የሰላም ንግግሩ ከቀናት በኋላ እንደሚካሄድ ተገለጸ። በህወሓት ስር የነበረችው ቆቦ መሰረታዊ አገልግሎቶች እየተመለሱ መሆኑ ተነግሯል። በምዕራብ ኦሮሚያ ግጭትና ጥቃት መቀጠሉም ተሰምቷል። ዝርዝሩን እነግራችኋለን። አብራችሁን ቆዩ። በፌዴራል መንግስትና በህወሓት መካከል እንደሚካሄድ የሚጠበቀው የሰላም ውይይት የፊታችን ጥቅምት 14 2015 በደቡብ አፍሪካ እንደሚደረግ ከአፍሪካ ህብረት እንደተነገራቸው የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን ገልጸዋል። አምባሳደሩ በትዊተር ገጻቸው ላይ እንዳሳወቁት ከሆነ ከአፍሪካ ህብረት ኮሚሽን የደረሳቸው መረጃ የሚጠበቀው የሰላም ውይይት ከቀናት በኋላ በደቡብ አፍሪካ እንደሚከናወን ይገልጻል። በንግግሩ ለመሳተፍ ቁርጠኛ መሆናችንን በድጋሚ አረጋግጠናል ብለዋል አምባሳደር ሬድዋን። አክለውም ሆኖም ግን ጥቂቶች የሰላም ንግግሩን ቀድመው ዋጋ በማሳጣታቸውና ስለ መከላከል እርምጃቸው የተሳሳተ ክስ በማሰማታቸው አዝነናል ብለዋል። እስካሁንም ድረስ ከአፍሪካ ህብረት ኮሚሽን የሰላም ንግግርን በተመለከተ የተባለ ነገር ስለመኖሩ የትግራይ ኃይሎች ያሉት ነገር የለም። ከ2 ሳምንታት በፊት በአፍሪካ ህብረት ደቡብ አፍሪካ ውስጥ ሊካሄድ ታስቦበት የነበረውም የሰላም ንግግር ላይ የኢትዮጵያ መንግስትና የትግራይ ኃይሎች እንዲሳተፉ ጥሪ ቀርቦ ሁለቱም ወገኖች ተሳታፊ ለመሆን ፈቃደኛ መሆናቸውን ገልጸው እንደነበርም ይታወሳል። ነገር ግን በሎጂስቲክስ አለመሟላት የንግግሩ ቀን እንዲሸጋገር ተወስኗል። በአፍሪካ ህብረትም አማካኝነት ይካሄዳልም ተብሎ የነበረው የሰላም ንግግር መሸጋገሩን ተከትሎ በነበሩትም ቀናት ውጊያው ቀጥሎ የነበረ ሲሆን የፌዴራሉ መንግስት ሽሬና አላማጣ መያዙ አይዘነጋም። መንግስት የኮረም ከተማን እንደያዘ ቢናገርም የትግራይ አመራሮች ግን የከተማዋ አሁንም በትግራይ ኃይሎች ቁጥጥር ስር እንዳለችም ተናግረዋል። የአፍሪካ ህብረት ጥቅምት 4 2015 የሰሜን ኢትዮጵያው ጦርነት በአስቸኳይ ቆሞ ሰብአዊ እርዳታ እንዲቀርብ በድጋሚ መጠየቁም ይታወሳል። ይህ ጥሪ ተፈጻሚ እንዲሆንም የትግራይ ኃይሎች ጠይቀዋል። በያዝነው ሳምንትም መጀመሪያ ላይ የተባበሩት መንግስታት ዋና ጸሐፊ የሆኑት አንቶኒዮ ጉተሬስ በሰጡት መግለጫ በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየወጣ ነው ያሉ ሲሆን ጦርነቱን በአስቸኳይ እንዲቆም ዳግም ጠይቀዋል። ከዚህ በተጨማሪ የኤርትራ ሰራዊት ከኢትዮጵያ በአስቸኳይ እንዲወጣ ጥሪ አቅርበዋል። የአውሮፓ ህብረትም የኢትዮጵያና የኤርትራ ጦር በትግራይ እያካሄዱ ያሉትን ወታደራዊ ዘመቻ እንዲያቆሙና ኤርትራ ጦሯን ከኢትዮጵያ እንድታስወጣ ጠይቀዋል። ህብረቱ ህወሓትም ከወታደራዊ እንቅስቃሴዎቹና ከጠብ አጫሪ ድርጊቶቹ እንዲቆጠብ አሳስቧል። በመጪው ጥቅምት 24 2015 ዓ.ም 2 ዓመት የሚሞላው ጦርነት በአስር ሺዎች ለሚቆጠሩ ሰዎች ሞት፣ ለመቶ ሺዎች መፈናቀል፣ ሚሊዮኖች ደግሞ የሰብአዊ እርዳታ ጠባቂ ከማድረግ ባሻገር ከባድ ቁሳዊ ውድመትንም አስከትሏል። ህወሓት ሶስተኛ ዙር እየተባለ በሚጠራውና ዳግም ጦርነት ከነሐሴ 21 እስከ መስከረም 23 2015 ዓ.ም በቆቦ ከተማ በተካሄደባቸው 37 ቀናት የወደሙና የተዘረፉ ተቋማት በመጠኑ ተጠግነው ወደ ስራ መገባቱን የከተማ አስተዳደሩ አስታውቋል። ታጣቂው ኃይሉ በከተማ በቆየበት ወቅት ዘረፋ፣ ድብደባና ግድያ መፈጸሙን ነዋሪዎቹ ተናግረዋል። የሰሜኑ ጦርነት 2 ዓመታት ሊሞላው ሳምንታት ቀርተውታል። በዚህም ወቅት ጦርነቱ ባስከተለው ጦስ በርካታ ኢትዮጵያውያን ለሞትና ለአካል ጉዳት እየተዳረጉ ሲሆን በሚሊዮኖች የሚቆጠሩ የአማራ፣ የትግራይና የአፋር ነዋሪዎች ደግሞ ከቤት ንብረታቸው ተፈናቅለው ለከፋ ችግር ተጋልጠዋል። ከነሐሴ 18 2014 ጀምሮም እንደገና በተቀሰቀሰው ሶስተኛ ዙር ውጊያ ህወሓት ወደ ከተማ በመግባት ከፍተኛ በደል መፈጸሙን ከቆቦ ነዋሪዎች መስማት ተችሏል። የመንግስት ተቋማት ንብረቶችና የክሊኒክ መድኃኒቶችን በታጣቂው ቡድን መዘረፋቸው እንዲሁም ከፍተኛ ውድመትን መድረሱን የቆቦ ከተማ ከንቲባ አቶ ሰይድ አባት የደረሰውን ጉዳት በተመለከተ አብራርተዋል። ከፍተኛ የሆነ ድብደባ፣ ከፍተኛ የሆነ አጠቃላይ የተባለም ንብረት ዘረፋ፣ ዛቻዎችን ጨምሮ ስነ ልቦናዊ ጉዳት ተደርጎ የተወጣበት ጊዜ ነው የነበረው። 37 ቀኖች እጅግ ከባድ ቀኖች ነው የነበሩት። የአገልግሎት መስጫ ተቋማትን በተመለከተ አንድም ንብረት የተረፈ የለም። በጣም በሚገርም ሁኔታ ጤና ጣቢያን፣ ሆስፒታልን በሙሉ አውድሞ የሚሄደውም መድኃኒትም ወስዶ ሌሎችን የመድኃኒት አይነቶችም አውድሞ ነው የሄደው። በአብዛኛውም ባለው ግብዓት አገልግሎትን መስጠት ላይ ነው። መንግስትም እንደተገባ ኔትወርክ የመልቀቅ ጄኔሬተርም ከቆቦ ጌራና በትውስት በመጠቀም በውሃ የተወሰነ ቀበሌ እንዲዳረስ ማድረግ፣ የውሃ ሽፋንም የሚያገኙ ቀበሌዎችን ሮቶ በማስቀመጥ ማህበረሰቡ እንዲያገኝ እየተደረገ ነው። እንደ በፊቱ ባይሆንም አሁን የመንግስትም የግልም ተቋማትም ስራ ጀምረዋል። ሆቴሎች፣ ባንኮችም የግልም የመንግስትም ጀምረዋል። አሉዋ የሚባለውም ድልድይ በመሰበሩ መንገዱ ረጅምና አድካሚ ቢሆንም ከቆቦ ወደ ሌሎች አካባቢዎች የመጓጓዣ አገልግሎት መጀመሩንም ሌሎች የቆቦ ነዋሪዎች አስረድተዋል። ይህ እንዳለ ሆኖ ግን የትምህርት ቤት ቁሳቁሶች በሙሉ የተዘረፉና የወደሙ በመሆናቸው ትምህርት መጀመር እንዳልተቻለ ያስረዱት ከንቲባው የመንግስት ሰራተኛውም ከተበታተነ ገና ጠቅልሎ ያልገባ በመሆኑ በተሟላ ሁኔታ አገልግሎት እየተሰጠ እንዳልሆነ ነው የተናገሩት። እንደገና ባገረሸውም ጦርነት የኢትዮጵያ መንግስት በሰሜን ምዕራብ ትግራይ የሽሬ ከተማና የራያ ግንባርን ደግሞ የአላማጣና የኮረም ከተሞችን መቆጣጠሩን መግለጹ ይታወሳል። ምዕራብ ኦሮሚያ እና በተለያዩ የክልሉ አካባቢዎች የጸጥታ ስጋት አይሎ በሚስተዋልባቸው አካባቢዎች ግጭትና ጥቃት ነዋሪዎችንም የማፈናቀል ሁኔታ መቀጠሉ እየተገለጸ ነው። ምስራቅ ወለጋና ሆሮ ጉዱሩ ወለጋ ውስጥ እልባት አልባ ሆኖ የቀጠለው ግጭት የነዋሪዎቹን የዕለት ተዕለት ኑሮም ከባድ ማድረጉ መቀጠሉን ነዋሪዎቹ ተናግረዋል።
በምስራቅ ወለጋ ዞን ኪረሙ ወረዳ ባለፈው ሳምንት መጨረሻ ቅዳሜ ማታ የታጠቁ ኃይላት 24 ሰዎችን ገድለው በንብረትም ላይ ጉዳት ማድረሳቸው የአካባቢው ነዋሪዎችና ባለስልጣኖች መናገራቸውም የሚታወስ ነው። በወረዳውም ቦቃ በተባለች ቦታ በደረሰው ጥቃት በርካቶች የጥቃቱ ሰለባ መሆናቸውም ተነግሯል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው መንግስት ሸኔ ያለው እንዲሁም የአማራ ታጣቂዎች ተብለው በአካባቢው የሚንቀሳቀሱ ታጣቂዎች በተደጋጋሚ በእነዚህና በሌሎች ስፍራዎች ለሚደርስ ጥቃት በነዋሪዎቹ በተደጋጋሚ ይከሰሳሉ። በአካባቢውም በኤሌክትሪክና በተለያዩ ማህበራዊ መገልገያዎች እጦት ተቸግረው የሚገኘው የአካባቢው ነዋሪ አሁንም ድረስ በታጣቂዎቹ በመከበብ የሰቀቀን ሕይወት እንደሚመራም ከነዋሪዎቹ መስማት ተችሏል። በምዕራብ ኦሮሚያ የሚገኘው ምስራቅ ወለጋ ዞን ኪረሙ ወረዳን ጨምሮ 13 በሚደርሱ ወረዳዎች ውስጥ ከዚህ ቀደም በነበረው የጸጥታ ችግር ከ200 ሺህ በላይ ዜጎች ተፈናቅለው መቆየታቸው መረጃዎች ያሳያሉ። የኦሮሚያ ክልል አደጋና ስጋት ስራ አመራር ኮሚሽን ባለፈው ሳምንት እንደተናገረው ከሆነ በሆሮ ጉዱሩ የተለያዩ ወረዳዎች ግጭት 61 ሺህ ያህል ነዋሪዎች ተፈናቅለው ለተለያዩ ቀውሶች መዳረጋቸውን አረጋግጧል። ሻምቡን ጨምሮ በተለያዩ የዞኑ አካባቢዎችም በቂ የተባለው ምግብና ምግብ ነክ የእርዳታ ቁሳቁሶች ከፌዴራል መንግስት ጋር በመሆን ወደ ስፍራው ለማድረስ ጥረት እየተደረገ መሆኑንም መግለጻቸው ይታወሳል። በምዕራብ ኦሮሚያ በተለያዩ ጊዜያት ለተፈጠሩም ግጭቶች ተጠቂ ነዋሪዎቹ የአማራ ታጣቂዎች ያሏቸውና መንግስት ሸኔ በሚል በሽብርተኝነት የፈረጀውን ራሱን የኦሮሞ ነጻነት ጦር ብሎ በሚጠራው ታጣቂ ቡድንን ተጠያቂ እያደረጉም ይገኛሉ። በማላዊ 25 ኢትዮጵያውያን ስደተኞች ያሉበት የጅምላ መቃብር መገኘቱ ተነገረ። ምዚምባ በምትባለው የማላዊ ሰሜናዊ ግዛት በሚገኘው ጥብቅ ደን ውስጥ በተገኘው የጅምላ መቃብር የኢትዮጵያውያን ስደተኞች አስክሬን መገኘቱን የአገሪቱ ፖሊስ አረጋግጧል። በጥብቅ ደኑ በተገኘ የጅምላ መቃብር ውስጥም የተገኙት 25 የስደተኞች አስክሬኖች የኢትዮጵያዊ እንደሆኑም ፖሊስ ገልጿል። በስፍራው የተገኘው መረጃ እንደሚጠቁመውም ተጎጂዎቹ ኢትዮጵያ ናቸውም ሲል የማላዊ ፖሊስ ባወጣው መግለጫ አብራርቷል። ሁሉም ዕድሜያቸው ከ25 እስከ 40 እንደሆነና በምን ምክንያት እንደሞቱ ምርመራ እየተካሄደ እንደሚገኝ ነው የተገለጸው። ከዓመቱ መባቻም ጀምሮ 221 ስደተኞች እንደተያዙና ከእነዚህም መካከል 186ቱ ኢትዮጵያውያን እንደሆኑ ፖሊስ ተናግሯል። ማላዊ ውስጥ በሚበዙም ስደተኞች በማላዊ በኩል ወደ ደቡብ አፍሪካ፣ አውሮፓና አሜሪካ የሚሻገሩ መሆናቸው በተደጋጋሚ ይገለጻል። ከዚህም ጋር ተያይዞ በማላዊ 25 ኢትዮጵያውያን ያሉበት የጅምላ መቃብር መገኘቱን ተከትሎ የአገሪቱን ፖሊስ 72 ኢትዮጵያውያንን ማሰሩን ገልጿል። የማላዊ ፖሊስ 72 ኢትዮጵያውያንን ወንዶችን ያሰረው ደን ውስጥ ተደብቀው ከተገኙ በኋላ ነው። በማላዊ ሰሜናዊ ግዛት በምትገኘው ካሮንጋ ግዛት የሚገኝ ጥብቅ ደን ውስጥ ተደብቀው የተገኙት ኢትዮጵያውያን ፖሊስ መያዙን ገልጿል። የኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም እንዳሉትም ኢትዮጵያ ከማላዊ መንግስት ጋር በመተባበር ስለ ክስተቱ ምርመራ እያደረገች ነው ብለዋል። አምባሳደር መለስ አለም በክስተቱ ሐዘን እንደተሰማቸው ገልጸው የምርመራውን ውጤት ለሕዝብ ይፋ እንደሚያደርጉም ተናግረዋል። 72 ኢትዮጵያውያንም ስደተኞችን በፖሊስ የተያዙት የጅምላ መቃብሩ ከተገኘበት 300 ኪሎ ሜትር ርቆ በሚገኘው ጥብቅ ደን ውስጥ ተደብቀው ነው።